كتاب التوحيد الذي هو حق الله على العبيد، لشيخ الإسلام ومجدد دعوة التوحيد محمد بن عبد الوهاب بن سليمان التميمي رحمه الله تعالى.
الصلاة والسلام على رسول الله። ባለፈው ባብ ፈድሉ ተውሂድ ወማ ዩከፊሩ ሚነ ዙኑብ የሚለውን አይተን ነበር ያቆምነው። ከርዕሱ መጨረሻ ላይ ያሉትን ፊህ መሳኢል በርዕሱ ውስጥ የሚገኙ አንኳር አንኳር ነጥቦች የሚጨምቁበት የሚያጠቃልሉበት የመጨረሻውን ክፍል ባለፈው አልተመለከትንም። ከሱ እናያለን፣ ከሱ እንጀምራለን ዛሬ ኢንሻአላህ።
فيه مسائل. الأولى سعة فضل الله، الثانية كثرة ثواب التوحيد عند الله، الثالثة تكفيره مع ذلك للذنوب، الرابعة تفسير الآية 82 التي في سورة الأنعام، الخامسة تأمل الخمس اللواتي في حديث عبادة، السادسة أنك إذا جمعت بينه وبين حديث عتبان وما بعده تبين لك معنى قول لا إله إلا الله وتبين لك خطأ المغرورين. السابعة التنبيه للشرط الذي في حديث عتبان. الثامنة كون الأنبياء يحتاجون للتنبيه على فضل لا إله إلا الله. التاسعة التنبيه لرجحانها بجميع المخلوقات، مع أن كثيرا ممن يقولها يخف ميزانه. العاشرة النص على أن الأراضين سبع كالسماوات. 11 أن لهن أمارا. 12 إثبات الصفات خلافا للأشعرية. 13 أنك إذا عرفت حديث أنس عرفت أن قوله في حديث عتبان فإن الله حرم على النار من قال لا إله إلا الله يبتغي بذلك وجه الله أنه ترك الشرك ليس قولها باللسان. 14 تأمل الجمع بين كون عيسى ومحمد عليهما الصلاة والسلام عبدي الله ورسوليه. 15 معرفة اختصاص عيسى بكونه كلمة الله. 16 معرفة كونه روحا منه. 17 معرفة فضل الإيمان بالجنة والنار. 18 معرفة قوله صلى الله عليه وسلم على ما كان من العمل. 19 معرفة أن الميزان له كفتان. 20 معرفة ذكر الوجه.
አልኡላ የመጀመሪያው ከዚህ ባብ የምንወስደው ነጥብ አልኡላ የመጀመሪያዋ ሰዓቱ ፈድሊላህ የአላህ ስብሓነሁ ወተዓላ ትሩፋት ስፋቱ ምን ያህል ሰፊ እንደሆነ ያመላክተናል። የት ላይ ነው ይሄን የምናገኘው? አድኸለሁ ላሁ ልጀና ዐላ ማ ካነ ሚነል ዐመል ባለበት ስራ ማለት ወይ ኸይር ስራው ትንሽ ሆኖ ወይም ደግሞ ወንጀሉ ከመብዛቱ ጋር እነዚህም መሰረታዊ የአቂዳ ነጥቦች በማስገኘቱና በማሟላቱ ምክንያት ከነ ተቅሲሩ ከነ መልካም ስራው ግድብነት ከነ ወንጀሉ ብዛት አላህ Subhanahu Wa Ta'ala ጀነት ያስገባዋል የሚለው የሱን ርህራሄ ሰፊነት የሱን እዝነት ሰፊነት አመላካች ነው። አሳኒያ ሁለተኛው ነጥብ ከዚህ የምንወስደው ከስረቱ ሰዋብ ተውሂድ ዐንደ አላህ ከአላህ ዘንድ የተውሂድ ሽልማቱ ምንዳው ብዛቱ በዚህ ባብ ውስጥ ጥቆማ አለ። እሱም የት ነው ያለው? ማለት ቢህና ላ ኢላሃ ኢላላህ። ስለ ሙሳ ከላ ኢላሃ ኢላላህ ጋር የሚያያዘውን ቂሳ ስናወሳ ነብዩ ሰለላሁ ዐለይሂ ወሰለም በዛ ታሪክ ላይ ምንድነው ያሉት? ሙሳ ዐለይሂ ሰላም አላህን በተለይ የሚያወሱበት ነገር ሲጠይቁ ላ ኢላሃ ኢላላህ እንዲሉ ነው አላህ Subhanahu Wa Ta'ala ያመላከታቸው። ይህንንማ ሌሎችን ባሮች ይላሉ ብለው ሲናገሩ አላህ Subhanahu Wa Ta'ala የላ ኢላሃ ኢላላህን ትሩፋት የላቀ እንደሆነ በጣም የመጠቀ እንደሆነ ለማመላከት ምንድነው ያለው? ሰማያትና በውስጧቸው የሚኖሩ ምድርም እንደዚሁ በአንዱ የሚዛን ክፍል ላይ ቢቀመጡና ላ ኢላሃ ኢላላህ ደግሞ በሚዛኑ የሌላኛው ክፍል ላይ ብትቀመጥ ላኢላሃ ኢለላህ እነዚያን ከብዳ ታደፋለች፣ ታመዝናለች ብሎ ዋጋዋ በጣም የመጠቀ ትልቅ ደረጃ ያለው እንደሆነ አመላክቶናል። እናም ይሄ የተውሂድን የላቀ ደረጃ የላቀ ምንዳ የሚያመላክት ነው። ይህን ያክል ክብደት አለው ማለት ነው። እዚህ ላይ ተውሂድን እንዲሁ መተግበሩ ማስገኘቱ ብቻ ሳይሆን ሰዎች ከተውሂድ አንጻር በሚኖራቸው ጥንካሬ የተነሳ የሚኖራቸውም ክብደት እንደዚሁ ይለያያል። አህሉ ተውሂድ ሆነው ሁሉም ነገር ግን የአንዱ ተሕቂቅ ከሌላኛው በጣም የመጠቀ ሊሆን ይችላል። የአንዱ ደግሞ በንጽጽር ዝቅ ያለ ሊሆን ይችላል። ሌላኛው ደግሞ እንደዚሁ የደከመ ሊሆን ይችላል። ስለዚህ በላኢላሃ ኢለላህ ላይ ያለው ግንዛቤ ወይም እምነቱ የቂኑ የጠነከረ ተወክሉ የበረታ ሰው በዛው ልክ አጅሩ እየከበደ እየከበደ ይሄዳል። በዛው ልክ ደግሞ ወንጀልም ካለ የሚያብሰው እንደዚሁ የወንጀል መጠን ሰውየው ባለው የየቂን መጠን የተወሰነ በዛው ልክ ይሆናል ማለት ነው። ስለዚህ ላኢላሃ ኢለላህ ወይም ተውሂድ ያለውን የምንዳ ብዛት ከባቡ ውስጥ እንማራለን። በሶስተኛ ደረጃ ተክፊሩሁ መዓ ዛሊከ ሊዙኑብ ወንጀሎችን ከዚህም ጋር ማለት ከላይ ሰዋቡ ከመብዛቱም ጋር። ስለዚህ የተውሂድ አንዱ ከላይ የተጠቀሰው ምንዳው ብዙ መሆኑ ሽልማቱ ብዙ መሆኑ ነው። ሶስተኛው ላይ ወንጀሎችን ደግሞ ማበሱ ልክ እንደዚሁ በጣም በርካታ የሆኑ የበዙ የሆኑ ወንጀሎችን የሚያብስ መሆኑ ተጠቁሟል። ይህም የተጠቆመው የት ላይ ነው? ለአተይቱከ ቢቁራቢሃ መግፊራ የሚለው ሐዲስ አልቁድሲ ላይ የተጠቀሰው ማለት ነው። የአደም ልጅ ሆይ አንተ በእኔ ላይ እስካላጋራህ ድረስ ምድርን የሞላ ወይም ሊሞላ የቀረበን ጥፋት ወንጀል ተሸክመህ ወደ እኔ ብትገናኝ በዛው ልክ የሆነን ምህረት ይዤ ወደ አንተ እመጣለሁ የሚለው ሐዲስ ተውሂድ ምን ያክል ወንጀሎችን በጣም የበዙ ወንጀሎችን የማበስ አቅም እንዳለው እንረዳለን ማለት ነው ከዚህ። ስለዚህ ሰው የፈለገ ሚን አህሊ ተውሂድ ቢሆን የፈለገ የተውሂድ ሰው ቢሆን ምን ሊፈጸምበት ምን ሊያጋጥመው ይችላል? ኩሉ በኒ አደም ኸጣ የሚለው አህሉ ተውሂድ እስቲስና የሚወጡበት አይደለም። የተውሂድ ሰዎች ሆነው ትልልቅ ጥፋቶች ላይ ሊወድቁ ይችላሉ። እነዛን ጥፋቶቹ በተውሂድ ጥንካሬው ልክ ሊታበሱለት ወንጀሎቹ ሊረግፉለት ይችላሉ ማለት ነው። የፈለገ ትልቅ ቢሆን ሰው እኛ ቀድመን ከምንጠብቀው የተነሳ የሚፈጽማቸው ነገሮች ብዙ ሊያስደነግጡን ይችሉ ይሆናል። ነገር ግን እንኳን አይደለም ወደዚህ ካለ ህዝብ ቀርቶ ከሰሃቦች እጅግ ዘግናኝ ወይም ደግሞ ከባድ የሚሰቀጥጡ የሆኑ ነገሮች ተፈጽመው እንሰማለን፣ ያጋጥማሉ በተጨባጭ። ወይም ደግሞ አንድ ሰው በአንድ ነገር ትልቅ ሰው ነው፣ በሌላ በኩል ደግሞ የሆነ ክፍተት ይኖርበታል። በአንድ በኩል በጣም ጠንካራ ሰው ነው፣ በሆነ በኩል ደግሞ ክፍተት ይኖርበታል። በዒባዳው በኢስላማዊ ነጸብራቁ ጠንካራ ነው። ብዙ ነገሮች ላይ ሲታይ ብዙ ሰዎች እንከን አይወጣለትም ብለው የሚገምቱት ይሆናል። ነገር ግን ሌላ በጣም ደካማ የሚሆንበት ክፍል ይኖራል። በጣም ደካማ የሚሆንበት ክፍል ይኖራል። ሙሐመድ ብን ሲሪን ረሂመሁላህ እኔ እጅግ በጣም የተጋነነ ገንዘብ ሰው ቢሰጠኝ በዛ ላይ እታመናለሁኝ፣ ነገር ግን ከአንዲት ጥቁር ባሪያ ጋር ቢያስቀምጡኝ ራሴን አላምነውም ይላሉ። ምክንያቱም ምን ተብሏል በሐዲስ ነብዩ ሰለላሁ ዐለይሂ ወሰለም አንድ ወንድና አንድ ሴት ተገልለው አንድ ክፍል ከተቀመጡ ሶስተኛው ምንድነው የተባለው? ሸይጣን ነው ተብሏል። ስለዚህ ከሸይጣን ፈተና መተማመን አይቻልም። እዚህ ላይ ራሴን እርግጠኛ መሆን አልችልም አሉ። ሌሎቻችንስ? ስለዚህ ሰው የፈለገ ትልቅ ቢሆን የሚሳሳትበት የሆነ ነገር ሊኖር ይችላል። አብዱራህማን ኢብን አቢ በክር አስ-ሲዲቅ ረዲየላሁ ዐንሁ የዓኢሻ ወንድም ማለት ነው። በጣም ጀግና ነበር። ጀግንነቱ በኻሊድ ይመሰል ነበር። ኻሊድ በዑመር ይመሰል ነበር። ይሄ በጣም ጀግና የሆነ ሰሐቢ የኡሙ ሰለማን እህት ለትዳር ይጠይቃል። የኡሙ ሰለማን እህት እሷ ደግሞ በጣም ቆንጆ ነበረች ይባላል። ምሳሌ የሚሰጥባት በቁንጅናዋ። እሷ ለትዳር አይሻ ረዲየላሁ ዐንሃ ናት የጠየቀች። ለአይሻ ክብር ሲሉ ከአይሻ ጋር ለመዛመድ ሲሉ ሽምግልናውን ተቀብለው ልጃቸውን ይሰጣሉ። ከተጋቡ በኋላ አብዱራህማን ትንሽ ጠንከር ያለ ነው ከሚስቱ ጋር ባለው ግንኙነት ማለት ነው። በጣም ጠንከር ያለ ከመሆኑ የተነሳ ሁልጊዜ የሆኑ እንትኖች መምጣት ያዙ፣ ወቀሳዎች፣ አቤቱታዎች ከቤት መምጣት ያዙባቸውና አይሻ ጋር መጥተው አይ እኛ እኮ መጀመሪያም ከአንቺ ጋር መዛመድ ፈልገን እንጂ ምናምን አለት ያዙ። አይሻ አብዱራህማንን በመጥራት ይሄው እንደዚህ የተወቀስኩ ነው ምን ትላለህ ብላ ስታናገረው ያው እንግዲህ ኒካህ በእጇ ነው፣ ከፈለገች መሄድ ትችላለች አለ። ከፈለገች መሄድ ትችላለች። እሷ ደግሞ ስትጠየቅ ያው ምረጪ ከባልሽ ከቤተሰብሽ ስትባል አይ ከባሌ ጋር እሆናለሁኝ አለች። እና ሼክ መሐመድ ባዝሙል ሐፊዘሁላህ ምን ይላሉ ይሄን ታሪክ ካነሱ በኋላ? ከዚህ ከምንወስዳቸው ቁም ነገሮች አንዱ አንድ ሰው በራሱ ታላቅ ሰው ሆኖ ነገር ግን የሆነ ክፍተት ሊኖረው እንደሚችል ያመላክተናል። ይሄ ሰውዬ ትልቅ ሰው ነው፣ ታላቅ ደረጃ ያለው ሰሃባ ነው። ይህ ከመሆኑም ጋር ግን እዚህ ደግሞ ያልጠበቅነው ደግሞ እንዲህ አይነት ነገሮችን እንሰማለን። ስለዚህ እንዲህ አይነት ነገሮች መገኘታቸው የሰውየውን ክብር የሚያጎድፍና ዝቅ የሚያደርግ አይደለም። የሰው ልጅ ባህሪ ነው። በሆነ ነገር ጥንካሬ እንዳለ ሆኖ በሌላ በኩል ድክመት ሊያጋጥመው ይችላል ብለው ያነሳሉ። እና እንዲህ አይነት ድክመቶች እንኳን ጠንካራ የሚባል ሰው እንኳን ቢሆን ተውሂዱ ላይ ጠንካራ ከሆነ በዛው ልክ ወንጀሎቹ ይታበሱለታል፣ በዛው ልክ ደረጃው ከፍ ይልለታል፣ በዛው ልክ አጅሩም የሚመዘገብለት እንደዚሁ የበዛ ነው የሚሆነው። ነገር ግን ማንም ቢሆን ከስህተት ፍጹም እስካልሆነ ድረስ የተውሂዱ ጥንካሬና ድክመት የሚያገኘውን አጅር ወይም ደግሞ የሚታበስለትን ወንጀል በዛው ልክ ይወሰናል ማለት ነው። አራቢዓ አራተኛዋ ከዚህ ባብ ውስጥ የምንወስደው ቁም ነገር ተፍሲሩ الآية التي في سورة الأنعام ሱረቱል አንዓም ውስጥ የምትገኘውን አንቀጽ ትንታኔ አለ በባብ ውስጥ። وهي قوله تعالى الذين آمنوا ولم يلبسوا إيمانهم بظلم እነዚህ ያመኑትና እምነታቸውንም በظልም በበደል ያልቀላቀሉ የሆኑት ይላል አላህ Subhanahu Wa Ta'ala። ተፍሲሩ የተፈለገው እዚህ ላይ ምንድነው? ظልም ሁና الشرك ሽርክ ነው እዚህ ላይ የተፈለገው ነገር። ምክንያቱም ነብዩ ሰለላሁ ዐለይሂ ወሰለም ሰሃቦች ደንግጠው ሲያናግሯቸው ምንድነው ያሉት? አለም ተስመዑ ቀውለ الرجل الصالح የዛን የመልካም የደግ ሰው ንግግር አልሰማችሁም ወይ? የሉቅማንን ማለት ነው። ለልጃቸው ምን ባሉ ጊዜ ያ ቡነየ ላ ቱሽሪክ ቢላህ ኢነ ሽርከ ለዙልሙን ዐዚም፣ ልጄ ሆይ በአላህ አታጋራ፣ ማጋራት ትልቅ ዙልም ነውና በደል ነውና። ስለዚህ ሱረቱል አንዓም ውስጥ ያለውም الذين آمنوا ولم يلبسوا إيمانهم بظلم የሚለውም بظلم أي بشرك በሽርክ ለማለት ነው። الخامسة አምስተኛ تأمل الخمس اللواتي في حديث عبادة በዑባዳ ብን ሳሚት ረዲየላሁ ዐንሁ ሐዲስ ውስጥ የተጠቀሱትን አምስት ነጥቦች ማስተዋል፣ ማስተንተን፣ መገንዘብ ያስፈልጋል። አምስት ነገሮች ምንድናቸው? የመጀመሪያው ሸሃደቱ አላ ኢላሃ ኢላላህ ከሊመቱ ተውሂድ መጣ። ቀጥሎ ደግሞ ሁለተኛው ሸሃዳ ሸሃደት አነ ሙሐመደን ረሱሉላህ፣ ምክንያቱም ወአነ ሙሐመደን ዐብዱሁ ወረሱሉሁ ነው የሚለው ሁለተኛ የተገለጸው ነጥብ። ሶስተኛስ አነ ዒሳ ዐብዱላህ፣ ዒሳ ምንድናቸው? የአላህ ባሪያ ናቸው። ዒሳ የአላህ ባሪያ ናቸው። እንዲሁም ወደ መርየም የጣላት የአላህ Subhanahu Wa Ta'ala የሁን ቃሉ ውጤት ናቸው። የአላህ የሁን ቃሉ ውጤት ናቸው። ወሩሑን ሚንሁ እሱ ከፈጠራቸውም ሩሖች ውስጥ አንዱ ናቸው። ይሄ ሶስተኛው ነጥብ ነው። አራተኛ አነል ጀና ሐቁን ጀነት የእውነት በተጨባጭ አለች፣ አሁንም ተዘጋጅታ ነው ያለችው ብሎ ማመን። አምስተኛ አነ ናራ ሐቁን ጀሃነም እሳትም እንደዚሁ ተዘጋጅታ ነው ያለችው፣ እውነት ነው በተጨባጭ አለ ብሎ ማመን። እነዚህ አምስት ነገሮች በዚህ ሐዲስ ውስጥ ተጠቅሰዋል። ያላቸው ደረጃም ግልጽ ነው። ምክንያቱም እነዚህን ያስገኘ ሰው ተብሎ መጨረሻ ላይ ምንድነው ያለው? አድኸለሁ አላህ አልጀና ዐላ ማ ካነ ሚን አልዐመል ነው የተባለውና በእነዚህ ነገሮች ማመን ያለውን ደረጃ ያመላክተናል። ልብ ልንለው ልናስተውለው ይገባል። እነዚህ ጀነትና እሳትም አሁንም አሉ ብለን ነው የምናምነው። ገና ወደፊት ይፈጠራሉ ሳይሆን ተፈጥረዋል አሉ ብለን ነው የምናምነው። እነዚህ ነገሮች ከሞት በኋላ ህይወት አለ፣ ከሞት በኋላ ጀነት አለ፣ መልካም ለሰራ ጀነት፣ መጥፎ ለሰራ ደግሞ እሳት አለ የሚለው እምነት በራሱ ለብዙ ሰዎች የህሊና እረፍት ይሰጣል። እንዲህ አይነት ነገር ባይኖር የሰው ልጅ ጥፋት እንዳይፈጽም ምን የሚገታው ነገር ይኖራል? ሚሊዮኖችን የጨፈጨፈ ሰው ምንም ነገር ካልፈጸመ ሰው ጋር እንዲሁ ጠፍተው ይቀራሉ የሚል እምነት ቢኖር ይህን እምነት የተቀበለ ሰው አእምሮ ምን አይነት ቁጭት ውስጥ እንደሚኖር፣ ምን አይነት ክፍተት ውስጥ እንደሚኖር አስቡት። ነገር ግን ከዚህ በኋላ ህይወት አለ፣ እያንዳንዱ ሰው የዘራውን ያጭዳል ብሎ ማመኑ ይሄ እዚህ እንኳን ቢቆጭ ውስጡን አላህ ያሽርለታል፣ ተስፋ ያደርጋል። ከጌታው ተስፋ ስለሚጥል ትልቅ የህሊና እረፍት አለው፣ ትልቅ የአእምሮ እረፍት አለው። ያንኛው ግን አእምሮ ክፍት ነው፣ ባዶ ነው፣ የማይሞላ ክፍተት ጭንቅላቱ ውስጥ አለ። ከሞት በኋላ ፈጣሪ የለም ብለው የሚያምኑ ሰዎች ወይም ከሞት በኋላ ህይወት የለም ብለው የሚያምኑ ሰዎች ወይም ከዚህ በኋላ መልካም የሰራ የሰራውን ሽልማት፣ ክፋትን የሰራ የሰራውን ቅጣት ያገኛል የሚል እምነት የሌላቸው ሰዎች ያን ያክል ከኋላቸው የሚገፋቸው ለመልካም ነገር የሚያነሳሳቸው ከክፉ ነገር የሚመልሳቸው ነገር አይኖርም። የሚገታቸው ነገር ብዙ አይኖርም። እንደው ለህሊና እያሉ አንዳንዶች እንደሚያወሩት ለህሊና ብለው እንኳን ነገሮችን እንትን ቢሉ አእምሯቸው ውስጥ ግን ሌሎች በሚሰሩት ራሱ በቁጭት ሲቃጠሉ ነው የሚኖሩት። ምን ዋጋ አለው? እንደዚህ ይሄን ሁሉ ሲፈጽም ቆይቶ የእጁን አያገኝም። ይሄን ሁሉ መልካም ሲሰራ ቆይቶ ያው መጨረሻው እኩል እንደዛው ጠፍቶ መቅረት ነው። ይሄ ትልቅ የሆነ የአእምሮ ክፍተት ነው። ነገር ግን አላህ Subhanahu Wa Ta'ala ጠቢብ ነውና ጥበበኛ የሆነ ፍትሃዊ የሆነ ጌታ ነውና ከሞት በኋላ ህይወትን አስቀምጦ እያንዳንዱ የዘራውን እንዲያጭድ ወስኗል። ይሄን እምነት የታደለ ሰው ደግሞ ምን አይነት የህሊና እረፍት ውስጥ እንዳለ ግልጽ ነው፣ የሚያውቀው ያለበት ሰው ነው። አሳዲሳ ስድስተኛው አነከ ኢዛ ጀመዕተ በይነሁ ወበይነ ሐዲስ ዑትባን ሁለቶቹን ሐዲሶች ወሐዲስ አቢ ሰዒድ ወሐዲስ አነስ የመጀመሪያውን ሐዲስ የዑባዳ ብን ሳሚትን እነዚህን አምስት ነገሮች ያስገኘ በእነሱ የመሰከረ የሚለውና ከዛ በኋላ ደግሞ ያሉትን የመሰከረ ነው። እዚህ ላይ የተገለጸ ነገር ሌላ የለም። ባለበት ስራ ይላል ጀነትን አላህ Subhanahu Wa Ta'ala ያስገባዋል። ሌሎቹ ደግሞ ሐዲሶች ለምሳሌ የዑትባን ሐዲስ ምንድነው የሚለው? የብተጊ ቢዛሊከ ወጅህ አላህ የሚል ሸርጥ ተቀምጦበታል። እዛ ላይ ደግሞ አቡ ሰዒድ አልኹድሪ ሐዲስ ላይ ደግሞ እሳቸው የዘገቡት ላይ ምን አለ? ላ ኢላሃ ኢለላህ ያላት ክብደት ተገልጧል። የመጨረሻው ደግሞ ትርሚዚ ያስተላለፉት ሐዲስ የዘገቡት ሐዲስ ላይ የተውሂድ ወሳኝ የሆነ መስፈርትነት የሰው ልጅ ጥፋቱ ወንጀሉ የሚታበሰው የፈለገ ቢበዛ በተውሂድ እንደሚታበስ የተጠቆመበታል። እነዚህን ሐዲሶች ሰብስበን በአንድ ስንመለከታቸው ተበየነ ለከ ማዕና ቀውሉሁ ላ ኢላሃ ኢለላህ፣ ላ ኢላሃ ኢለላህ የሚለው ንግግር ምስክርነት መልእክቱ ይገለጥልሃል። ላ ኢላሃ ኢለላህ ትልቅ ከሊማ እንደሆነች ሙስሊም ይረዳል። እንዲሁ በግርድፉ ላ ኢላሃ ኢለላህ ያላትን ደረጃ የመጠቀ ደረጃ ደምን ንብረትን እንደምትጠብቅ ብዙ ሰው ይረዳል። ላኢላሃ ኢለላህ ያለ ሰው መነካት የለበትም። ላኢላሃ ኢለላህ ያለ ገንዘቡ የተጠበቀ ነው። ያላት የመጠቀ ትልቅ ደረጃ ይታወቃል። ሲሞት ላኢላሃ ኢለላህ ማለት እንዳለበት ያውቃል። በብዙ መልኩ በተለያዩ ህይወቱ ላይ ላኢላሃ ኢለላህ ስለምትወሳ ምን አይነት ትልቅ ደረጃ እንዳላት ይረዳል ነው በዝርዝር እንኳን ባይናገር። ነገር ግን ሰዎች የሚዘነጉት ምን ይኖራል? ላኢላሃ ኢለላህ ተግባርን እንደምታካትት ከልብ እምነት ባለፈ አብሮ የሚከተላት ሽሩጥ እንዳለ ብዙ ሰው ይዘነጋልና ይሄ ነገር በዚህ ባብ ውስጥ ማስታወሻው አለ እና ወተበየነ ለከ ኸጠኡል መግሩሪን የተሸወዱ የተሸነገሉ ሰዎች ስህተት እዚህ ላይ ይገለጥልሃል። ለምን ምን ብለው ያስባሉ? ላኢላሃ ኢለላህ ስላሉ ብቻ ባንደበታቸው ፍጹም ይሆናሉ፣ ከጥፋት ይድናሉ ብለው ያስባሉ። በተግባራቸው እያፈረሱትም ባንደበታቸው መናገራቸውን እንደ ዋስትና የሚያስቡ ሰዎች ይኖራሉ። የዚህ አስተሳሰብን ከንቱነት ከዚህ ሐዲስ ውስጥ ትረዳለህ። ከነዚህ ሐዲስ ውስጥ ባብ ውስጥ ከተጠቀሱት السابعة ሰባተኛው التنبيه للشرط الذي في حديث عتبان በዕትባን ሐዲስ ውስጥ የተጠቀሰውን ሸርጥ መገንዘብ ያስፈልጋል። وهو أن يبتغي بقولها وجه الله لا إله إلا الله በማለቱ ምንን የሚፈልግ ሆኖ ነው? የአላህን ፊት የሚፈልግ ሆኖ። ኢኽላስ የግድ መምጣት አለበት። በምላስ ማነብነብ ብቻውን በቂ አይደለም። ዋጋ አለው፣ ግን ብቻውን በቂ አይደለም። ዋናው ነገር ምንድነው? የልብ እምነት በተግባር ማስገኘት። እነዚህ ነገሮች ታሳቢ መሆን አለባቸው። ኢኽላስ ነው ላ ኢላሃ ኢለላህ ትልቁ መልእክት። ይሄ ደግሞ በተግባር መገኘት አለበት። በአንደበት መናገሩን ሙናፊቆቹም ሲናገሩት ነበር በነብዩ ሰለላሁ ዐለይሂ ወሰለም ዘመን። ሙናፊቆቹ በመልእክተኛው ዘመን ላ ኢላሃ ኢለላህ ይላሉ፣ ይሰግዳሉ፣ ይጾማሉ። ነገር ግን ምን ቀርቷቸዋል? ኢኽላሱ ቀርቷቸዋል። ከላይ ከውጭ የሚታይ እንጂ ያለው ከውስጣቸው የለም። አሳሚና ስምንተኛው ከውኑል አንቢያ يحتاجون للتنبيه ነቢያትም ማስገንዘብ የሚያስፈልጋቸው እንደሆኑ እንረዳለን። على فضل لا إله إلا الله የላ ኢላሃ ኢለላህን የላቀ ትሩፋት በተመለከተ እንዲሁ በጥቅሉ ህዝብ ሊያስተምሩ እንደመምጣታቸው መሰረታዊ ነገር ይሰወራቸዋል ማለት አይደለም። ነገር ግን እሳቸውም ካሰቡት በላይ የመጠቀ ደረጃ እንዳላት ላኢላሃ ኢለላህ አላህ Subhanahu Wa Ta'ala አስገንዝቧቸዋልና እነሱም ተንቢህ የሚያስፈልጋቸው ናቸው ማለት ነው። ፈገይሩሁም ሚን ባቢ አውላ ነቢያት እንዲህ የሚያስፈልጋቸው ከሆኑ ደግሞ ሌሎችማ የበለጠ ነው። ስለዚህ እና አቡ ጀህል መሃል ያላቸው ይመስል ሁሌ ሽርክ ሽርክ ተውሂድ ተውሂድ አትበሉብን የሚሉ ሰዎች አሉ። ስለ ተውሂድ ትሩፋት ሲነገራቸው ብዙ የማይጥማቸው ውስጣቸው የሚደፈርስ የሚጓሽ ሰዎች አሉ። ይሄ የራሳቸውን የላኢላሃ ኢለላህ ግንዛቤ ቁንጽልነት የሚያመላክት ነው። التاسعة التنبيه لرجحانها بجميع المخلوقات። التنبيه ማስገንዘብ አለ እዚህ ባብ ውስጥ ሊረጅሓኒሃ ሚዛን የምትደፋ ለመሆኗ ማን ላኢላሃ ኢለላህ ቢጀሚዕ المخلوقات ሁሉንም ፍጥሮች በአንድ የሚዛኑ ክፍል ላይ ወይም ከፈት የሚባለው ላይ ቢሆኑ ላኢላሃ ኢለላህ ደግሞ በሌላው የሚዛኑ ክፍል ላይ ብትሆን ሁሉንም የምታደፋ መሆኗ ስለ ላኢላሃ ኢለላህ ተገቢውን ክብር ሰጥተናል ወይ? ተገቢውን ቦታ ጭንቅላታችን ላይ ሰጥተናል ወይ? ተገቢውን አክብሮት የዚችን ከሊመተ ተውሂድ ትክክለኛ ቦታ ሰጥተናል ወይ የሚለውን ነገር ደንገጥ እንድንል ያደርገናል። ይሄን ነገር ማስተዋላችን ከምናስበው በላይ የራቀ እንደሆነ ማለት ነው። ላኢላሃ ኢለላህ ትልቅ ምንዳ እንዳላት ትልቅ የላቀ ደረጃ እንዳላት እናውቃለን። ነገር ግን በዚህ መልኩ ሲገለጽ እኛ ጋር ምን አይነት ስለ ግንዛቤውም ስለ ፈዳኢሉም ተቅሲር እንዳለ እንረዳለን። ምን ያክል ተገቢውን ቦታ ሰጥተናል የሚለውን ስናስበው እንደነግጣለን። ስለዚህ ላኢላሃ ኢለላህ ከሁሉም ፍጡራት ጋር ብትመዘን ሁሉንም ታመዝናለች። መዓ አነ ከሲራ ሚመን የቁሉሃ የኺፉ ሚዛኑሁ አብዛኛው እሷን የሚናገር ሰው ሚዛኑ የሚቀል ከመሆኑ ጋር ላኢላሃ ኢለላህ ፍጡሩን ሁሉ ታመዝናለች። እሷን የሚያስተጋባው ሰው የአብዛኛው ሚዛኑ የሚቀል ከመሆኑ ጋር ችግሩ ከምን መጣ? ፈልበላኡ ሚን አልቃኢል ላ ሚን አልቀውል። ፈተናው የመጣው ችግሩ አደጋ ሙሲባው የመጣው ከተናጋሪው ላኢላሃ ኢለላህን ከሚያስተጋባው አካል ነው እንደሚገባ ስላላለ እንጂ ከላኢላሃ ኢለላህ ከራሱ አይደለም። ራሷማ ያላት ደረጃ ተገለጸ። ስለዚህ ራሳችንን ሁሌ ልንከታተል ይገባል ማለት ነው። ሽሩጦች እየጎደሉ ሙቅተዳዎች እንደሚፈጸሙ እንደሚፈለገው መልኩ ስላልተገኙ በዛው ልክ አብሮ የሰዎቹ ሚዛን እየጎደለ እየቀለለ ይመጣል። አልዓሽራ አስረኛው النص على أن الأراضين سبع كالسماوات መሬቶችም ምድሮችም ልክ እንደ ሰማያት ሰባት ናቸው የሚለውን እንወስዳለን። ከባቡ የት ነው ያለው ይሄ? የአቡ ሰዒድ አልኹድሪ ሐዲስ ላይ ማለት ነው። ወልአረዲን السبع في كلفة ያልነው ማለት ነው። በእርግጥ ይህም በተመለከተ ሼኹ ኢብን ዑሰይሚን ረሂመሁላህ ለም የሪድ ፊል ቁርአን ተስሪሕ ቢዛሊክ ቀጥተኛ የሆነ መልእክት አልወረደም። ምድሮች ሰባት መሆናቸውን የሚያመላክት ቀጥተኛ መልእክት ያለው የማያሻማ ግልጽ መልእክት ያለው አንቀጽ የለም። በል ወረደ ሰሪሐን አነ ሰማዋት ሰብዕ ይልቁንም ሰማያት ሰባት እንደሆኑ ቀጥተኛ ግልጽ በሆነ መልኩ መጥቷል። ቁል መን ረቡ ሰማዋት ሰብዕ የሰባቱ ሰማያት ጌታ ማን ነው በላቸው ሲል ሰማያት ሰባት እንደሆኑ ግልጽ መልእክት አለው። ነገር ግን ምድርን በተመለከተ ያለው ማስረጃ አላሁ الذي خلق سبع سماوات ومن الأرض مثلهن የሚለው ነው ያለው። አላህ Subhanahu Wa Ta'ala ሰባት ሰማያትን ፈጠረ ከምድርም የእነሱን አምሳያ። በምንድን ነው አምሳያ? በግዝፈታቸው ነው? በብዛታቸው ነው? በምናቸው ነው? فالمثلية ይላሉ ሼክ ኢብን ዑሰይሚን بالكيفية غير مرادة لظهور الفرق بين السماء والأرض في الهيئة የሰማያትና የምድር ሁኔታቸው የተለያየ በመሆኑ የተፈለገው ከፍያ ነው የሚለው ብዙ እሱ የተፈለገ አይመስልም። ስለዚህ ሌሎችንም ነገሮች ብንመለከት የተፈለገው ማነጻጸሪያ ቁጥሩ ነው የሚመስለው። ስለዚህ ምድርም ሰባት ናቸው የሚለውን ከዚህ እንረዳለን። በሱና ደግሞ በሐዲስ ነብዩ ሰለላሁ ዐለይሂ ወሰለም መን اقتطع شبرا من الأرض طوقه يوم القيامة من سبع أراضين የሚል ሐዲስ ተናግረዋል። ሙስሊም በዘገቡት ከሰው የሰውን ሐቅ የሆነ መሬት የቆረጠ የወሰደ ሰው ከሰባት መሬት የተቆረጠ አንገቱ ላይ ያጠልቅለታል የሚለው ምድር ሰባት እንደሆኑ አመላካች ነው። ይህም ሐዲስ ምን ማለት ነው ሰባት ምድር ማለት የሚለውን በተመለከተ የተለያዩ ሐሳቦች ይሰነዘራሉ። አንዳንዶቹ ሰባቱን አህጉራት ነው የተፈለገው ይላሉ። ሌሎች ደግሞ ፕላኔቶችን ነው ይላሉ። ነገር ግን ለዚህን የሚጠቁም የሚያመላክት ነገር ምንም የለም። እኛ የምናምነው በቁርአን በሐዲስ የመጣውን ብቻ ነው። ስለዚህ ልክ እንደ ሰማያት ሰባት ምድሮች አሉ ብለን እናምናለን። አልሓዲየቱ ዐሸራ 11ኛ አነ ለሁነ ዑማራን ለሰማያት ምን እንዳላቸው እናምናለን? ነዋሪዎች አይ አሰማዋት ነዋሪዎች አሏቸው ብለን እናምናለን። ወዑማሩሁነ አልመላኢካ ነዋሪዎቹ መላእክት ናቸው። መላእክት አሉ ብለን ነዋሪዎች አሉ ብለን እናምናለን። በዚህ አጋጣሚ ምናልባት ካጋጠማችሁ 10ሩን መላእክት በስም ለይቶ ማወቅ ግዴታ ነው የሚሉ ሰዎች ያጋጥማል። ከምን እንደተወሰደ አላሁ አዕለም። 25ቱም በቁርአን የተገለጹ ነብያት ስም ማወቅ ግዴታ ነው ብለው በተለያዩ ነገሮች ላይ ወይ ብሮሸር ላይ አዘጋጅተው የሚለጥፋሉ ቤታቸው። መረጃውን ከየት እንደወሰዱት አላውቅም። የሆነ ቦታ ላይ መንዙማ ላይ ሲጠቀስ ሰማሁ። ታክሲ ላይ ነው መሰለኝ። እነዚህ ማወቅ ግዴታ ነው እያለ ደሊላቸው ምን እንደው አላውቅም። የሆነ ኡስታዝ ጠይቄ ነበር፣ እኔም አላውቅም፣ ሰምቼም አላውቅም። ሲጀመር እንዲህ አይነት ነገር መኖሩንም ሰምቼ አላውቅም። ወላሁ አዕለም መነሻው ከምን እንደሆነ። الثانية የምታውቁት ነገር አለ? الثانية عشرة 12ኛው إثبات الصفات خلافا للأشعرية ሲፋዎችን ማጽደቅ ከአሽዓሪያ በተለየ በአንዳንድ ኑስኻዎች ላይ خلافا للمعطلة ከአራቋቾች በተለየ ሼክ ኢብን ዑሰይሚን ይሄኛው የተሻለ ነው። ምክንያቱም አሻዒራ ብቻ አይደለም ሲፋዎችን የሚያራቁቱት ሌሎችም ስላሉ ሌሎችንም እንዲያካትት በዚህ መልኩ መገለጹ የተሻለ ነው ይላሉ። ሲፋዎችን የሚያራቁቱት ሌላ ማን አለ? ጀህሚያዎች አሉ፣ ሙዕተዚላዎች አሉ፣ አሻዒራዎች። ሁሉም የጀህሚያ ጋር የሚገናኙ ናቸው። ሁሉንም ጀህሚያ እያሉ ይገልጿቸዋል። የመጀመሪያዎቹ ጀህሚያዎች የአላህን ስብሓነሁ ወተዓላ ስሞችንም ይሁን ሲፋዎቹን አያጸድቁም፣ ሁለቱንም አያጸድቁም። ይህን ማጽደቅ አላህን ከፍጡር ጋር ማመሳሰል ነው ብለው ነው የሚያምኑት። እነዛ ትችቱ ሲበረታባቸው ሲጠነክርባቸው ሌሎች ትንሽ አሻሽለው ወረዱና ሙዕተዚላ የሚባሉት ማለት ነው ለአላህ ስብሓነሁ ወተዓላ ስሞቹን አጸደቁ፣ ሲፋዎቹን ግን አስተባበሉ። ስሞቹን ያጸድቃሉ፣ ሲፋዎቹን ግን ልክ እንደ መጀመሪያዎቹ ጀህሚያዎች ያስተባብላሉ። አላህ ስብሓነሁ ወተዓላ ሰሚዑን ሰሚ ነው፣ ነገር ግን ቢላ ሰምዕ፣ በሲሩን ቢላ በሰር እንዲህ እያሉ ነው የሚተነትኑት። ስለዚህ ሲፋዎች ለሱ ማጽደቅ ማመሳሰል ነው ብለው ነው የሚያምኑት። እና የተለያዩ ስሞቹ የአላህ ስብሓነሁ ወተዓላ በርካታ ስሞች ልክ አንድን አካል በተለያየ ስም እንደመጥራት ነው እንጂ የተለየ መልእክት አያስተላልፉም ብለው ነው የሚያምኑት። ሐቂቃው ግን እያንዳንዱ የአላህ ስም ራሱን የቻለ ሲፋት ያመላክታል። አርረህማን ስንል አዛኝነቱን ያመላክተናል። አልዓዚዝ ስንል አሸናፊነቱን ያመላክታል። እያንዳንዱ ስያሜ ባዶ ስያሜ አይደለም፣ የፍጡር ስያሜ ነው መልእክት የማያስተላልፈው። በአብዛኛው ፍጡር መጠሪያዎቹ እሱን ማንነቱን አይገልጹም። መልካሙ ተብሎ ሰውየው ፉንጋ ሊሆን ይችላል። አሸናፊ ተብሎ ፈሪ ሊሆን ይችላል። የእሱን ማንነት ላይገልጽ ይችላል። እንደውም በአብዛኛው አይገልጽም። የአላህ ስብሓነሁ ወተዓላ ግን እንደዚህ አይደለም። ስሞቹ የእሱን ሲፋት ገላጮች ናቸው። እነዚህ ከጀህሚያ ዝቅ ብለው የጀህሚያ ክፍል ናቸው። ነገር ግን የተወሰነ በንጽጽር ሲሻል የተሻሉ ናቸው። ሙዕተዚላዎች እና ኢማሙ አሕመድን ሲፈትኑ የነበሩት እነዚህ ናቸው። ቁርአን መኽሉቅ ነው ሲሉ የነበሩት ሙዕተዚላዎች ሁሉም ጀህሚያ ይባላሉ። ከዛ ደግሞ ትንሽ ዝቅ ብለው እነዚህን እየተጋፈጡ የተወሰኑ ሲፋዎችን የሚያጸድቁ መጡ አሻዒራዎች። አሻዒራዎች ከሁለቶቹ ካለፉት አንጃዎች የሚለዩት የአላህን ስብሓነሁ ወተዓላ ስሞች አጽድቀው ሲፋዎቹንም ደግሞ የተወሰኑትን ያጸድቃሉ። የተወሰኑ የሚቆጠሩ ስሞችን ሲፋዎችን ያጸድቃሉ። ከነዛ ሲታይ ይሻላሉ። ነገር ግን የጋራ ነገር አላቸው፣ ተዕጢል አላቸው። እነዚህ ሁሉንም ጀህሚያ እያሉ የሚጠሯቸው ዑለማዎች አሉ። ደረጃቸው ግን ይለያያል። ለማንኛውም ወደዚህ ነጥብ ስንመለስ ኢስባት الصفات خلافا للأشعرية ወይም للمعطلة ከአሻዒራዎች በተለየ ወይም ከሙዓጢላዎች በተለየ ሲፋትን ማጽደቅ በዚህ ባብ ውስጥ አለ። የት ነው ግን ያለው? ምኑ ላይ ነው ያለው? የብተጊ ቢዛሊከ ወጅህ አላህ፣ የአላህን ፊት እያጸደቅን ነው አይደለ? የአላህን ፊት እያጸደቅን ነው ያለነው። ሌላስ ቦታ አለ? طيب ይሄው ነው የታየኝ። ወከሊመቱሁ የአላህ ንግግር ነው። እንደውም ሲፋ የሚለው ይበልጥ ጎልቶ የሚታየው እሱ ላይ ነው። ስለዚህ እነዚህን የአላህ Subhanahu Wa Ta'ala ስሞች ስምና ሲፋዎች እናጸድቃለን። አሻዒራዎች ወይም ሌሎች ሙዓጢላዎች ግን እነዚህን ለምሳሌ የአላህን ከላም ምንድነው ለሚሉት መኽሉቅ ነው የሚሉት። የተወሰኑት ጭራሽ ከላም አላህ አይደለም ይላሉ ቁርአንን። ሌሎች ደግሞ ከላም አላህ ነው ነገር ግን መኽሉቅ ነው። ፊቱን የሚለውን በተመለከተ ወጅህ የሚለውንም እንደዚሁ በተለያየ መልኩ ወጅህ ፊት አለው ማለት አይደለም፣ ራሱን ዛቱን ነው።
ብቻ ታዊል ያደርጋሉ። እነዚህ ነገሮች ከነሱ ታዊል ከነሱ መጠምዘዝ በተለየ እንደወረደ እናጸድቃለን። الثالثة عشرة 13ኛው أنك إذا عرفت حديث أنس የአነስን ሐዲስ ከተረዳ የመጨረሻው ሐዲስ ማለት ነው። عرفت أن قوله في حديث عتبان فإن الله حرم على النار من قال لا إله إلا الله يبتغي بذلك وجه الله የሚለው ሐዲስ መልእክቱ أن ترك الشرك ሽርክን መተው ወይም በአንዳንድ ንስኻዎች ላይ ሽርክን መተው ሰውየው إذا ترك الشرك حرم على النار من قال لا إله إلا الله የተባለው ሽርክን መተው ነው። يبتغي بذلك وجه النار وجه الله። ይሄ ነገር የተፈለገው ሸርጡ ምንድነው? ሸርጡ ኢኽላስ ነው። ወጅህ አላህ የአላህን ፊት መፈለጉ ነው። እሱም ደግሞ ምንድነው? ሽርክን መተው ነው። ከሽርክ መራቁ ነው። የአላህን ፊት ፈልጎ ላ ኢላሃ ኢለላህ ያለ ሲባል ከሽርክ የራቀ የተጠነቀቀ ማለት ነው እንጂ በምላስ በአንደበቱ ብቻ መናገሩ አይደለም የተፈለገው ማለት ነው። الرابعة عشرة 14ኛው تأمل الجمع بين كون كل من عيسى ومحمد عبدي الله ورسوله። እዚህ ላይ አላህ Subhanahu Wa Ta'ala የመጀመሪያው ሐዲስ ላይ ዒሳንና ሙሐመድን የአላህ ሰላትና ሰላም በእሳቸው ላይ ይሁንና ጠቅሰዋል። በአንድ ሐዲስ ላይ መጥተዋል። በአንድ ሐዲስ ላይ የአላህ ባሪያዎች የአላህ መልእክተኞች እንደሆኑ ተወስቷል። ይሄ የሚያስተላልፈው መልእክት አለ። እሱም አንደኛ ባርነታቸው ላይ ሁለቱም የአላህ ባሪያ ናቸው፣ ሁለቱም የአላህ መልእክተኛ ናቸው፣ ሁለቱም ሰዎች ናቸው ስንል ዒሳም ልክ እንደ ሙሐመድ ናቸው የሚል መልእክት እንወስዳለን። ዒሳም የአላህ ባሪያ ናቸው እንደ ሙሐመድ፣ ዒሳም የአላህ መልእክተኛ ናቸው እንደ ሙሐመድ፣ የአላህ ሰላትና ሰላም በእሳቸው ላይ ይሁንና እንጂ ነሳራዎች እንደሚያስቡት የአላህ ልጅ አይደሉም። الخامسة عشرة 15ኛው معرفة اختصاص عيسى بكونه كلمة الله ዒሳ የአላህ ከሊማ የሁን ቃል ውጤት በመሆናቸው ልዩ እንደሚሆን አንድ አይነት ናቸው ተመሳሳይ ናቸው ስንል ምንም ልዩነት የለም ማለት አይደለም። ልዩ የሚያደርጋቸው አንድ ማዕረግ አላቸው። እሱም የአላህ የሁን ቃል ውጤት መሆናቸው ነው። ምክንያቱም ሙሐመድ ሰለላሁ ዐለይሂ ወሰለም እንደ ሌላው ህዝብ ከአባትና ከእናት ነውና የተገኙት። ዒሳ ግን ያለ አባት ነው የተገኙት። السادسة عشرة 16ኛው معرفة كونه روحا منه ከአላህ የሆነ ሩህ እንደሆኑ ማመን፣ አይ أن عيسى روح من الله እንደሆኑ ማመን። ባለፈው እንደተመለከትነው እዚህ ላይ የተፈለገው ተብዒድ ወይም የአላህ ክፍል ናቸው ማለት አይደለም። መልእክቱ አላህ Subhanahu Wa Ta'ala ከፈጠራቸው ሌሎች ፍጡሮች ሌሎች ሩሖች ውስጥ አንዱ ናቸው ማለት ነው የተፈለገው። السابعة عشرة 17ኛ معرفة فضل الإيمان بالجنة والنار በጀነትና በእሳት እንዳሉ ማመን ራሱን የቻለ ትሩፋት እንዳለው ማመን የተጠቀሰው እንዲሁ ለዋዛ አይደለምና በእነዚህ ማመን ልናምንባቸው ከሚገቡ መሰረታዊ ነገሮች ውስጥ አንዱ እንደሆነ ታውቆ ለሰዎች ማስተማር ያስፈልጋል ማለት ነው። ምክንያቱም ወአነ الجنة حق ወአነ والنار حق የሚለው እንደ እምነት እንድንይዘው ነው የተፈለገው። ከልጆች ጀምሮ ሌሎችንም ሰዎች ይሄ እምነት ሰዎች ዘንድ እንዲኖር ማስተማር ያስፈልጋል ማለት ነው። ፈዳኢል ስላለው ነውና የተጠቀሰው። الثامنة عشر 18ኛው معرفة قوله على ما كان من العمل معرفة ማወቅ على ما كان من العمل ባለበት ስራ ልክ ባለበት ስራ ላይ ሆኖ አላህ ጀነትን ያስገባዋል ማለት على ما كان من العمل الصالح ولو قل ቢቀል እንኳን ባለበት መልካም ስራ ላይ ወይም على ما كان من العمل السيء ولو كثر ቢበዛ እንኳን ባለበት ጥፋት ላይ ሆኖ አላህ ጀነትን ያስገባዋል። ነገር ግን ተውሂዱን የሚያፈርስ ነገር ካልኖረ ማለት ነው። ጀሃነም የሚያዘወትረው ዘላለማዊ የጀሃነም ነዋሪ የሚያደርገው ነገር እስካልፈጸመ ድረስ የወንጀሉ መብዛት ወይም የኸይር ስራው መቅለል አላህ Subhanahu Wa Ta'ala ከጀነት እንዲታገድ አያደርገውም ሰውየውን ማለት ነው። ነገር ግን ሐዲስ ውስጥ የግድ አመል እንዳለ እንደሚያስፈልግ የሚያመላክት ነገር አለ። የት ነው? አላማ ካነ ሚን العمل ሲባል አነሰም በዛም አመል አለ ማለት ነው። መልካም ስራ አለ ማለት ነው፣ ያስፈልጋል። التاسعة عشرة 19ኛው معرفة أن الميزان له كفتان ሚዛን ሁለት ከፈት ወይም ሁለት ክፍል እንዳለው ከባቡ እንማራለን። የመጨረሻው ሐዲስ አለው ግን መልእክቱ የአኺራው የቅያማው ሚዛን ሁለት ክፍሎች እንዳሉት እንማራለን እያሉ ነው። ሚዛን ሁለት ክፍሎች አሉት የለውም የሚለውን እንተውና እዚህ ባብ ውስጥ ግን አለው ይሄ መልእክት። ሼክ ኢብን ዑተይሚን ባቡ ውስጥ የለም ይሄ መልእክት አሉ። ምክንያቱም የተሰጠው ምሳሌ ነው። ሰማያትና ምድር በውስጣቸውም ያለ በሚዛን አንድ ክፍል ላይ ቢሆን፣ ላኢላሃ ኢለላህ በሌላው ሚዛን ክፍል ላይ ቢሆን ላኢላሃ ኢለላህ ትከብዳለች። ምሳሌ ነው እየተወራ ያለው እንጂ ስለ ቅያማ ሚዛን አይደለም እዚህ ውስጥ ያለው አለ። ግን ትኩረታቸው ወደዛ የተሻገረ ይመስላል ይህን ሲመለከቱ ሼኹ ረሂመሁላህ ይላሉ እንጂ እዚህ ባብ ውስጥ ስለ አኺራ ሚዛን ምንም አይነት ፍንጭ የለም። ውስጥ የተጠቀሰው ምንድነው የሚለው ሐዲሱ ምሳሌ ነው አይደል የተሰጠው? ሰማያትና ነዋሪዎቻቸው ምድርም እንደዚሁ በሚዛኑ አንድ ክፍል ላይ ቢሆኑ ላኢላሃ ኢለላህ ደግሞ በሌላው ሚዛን ክፍል ላይ ቢሆን ላኢላሃ ኢለላህ ታደፋለች ነው የተሰጠው ምሳሌ እንጂ የውመል ቂያማ እነዚህ ይመዘናሉ አይደለም የሚለው መልእክቱ አይደለም። ስለዚህ ትኩረታቸው ወደዛ የተሻገረ ይመስላል እንጂ እዚህ ውስጥ ይሄ መልእክት የለም ይላሉ ሼክ ኢብኑ ዑሰይሚን። ይሄ ነው የታላላቅ ዑለማዎችን ሸርህ ማየት የሚጠቅመው እዚህ ላይ ነው። በራሳችን ብንጓዝ አሁን ይህንን ነገር አናስተውለው፣ በተጨባጭም ያለ ነው የሚመስለን ውስጡ እንዳለ ምንም ሳናስተውለው ሚዛን የቂያማ ሚዛን ሁለት ክፍሎች አሉት ብለን እንደዋዛ ነበር የምናልፈው። ነገር ግን ዓሊም ሲመለከተው ያላሰብነውን ነገር እናገኛለን። ለዚህ ነው የምናውቀው የሚመስለን ትንንሽ ኪታብ አርበዒን ነወዊያን ደጋግመን ቀርተናል። ነገር ግን የአንድ ዓሊም ሸርሕ ስናይ ከምናውቀው ሐዲስ ብዙ የማናውቀው ፈዋኢድ ያወጣሉ፣ በርካታ ቁም ነገሮችን ይመዛሉ። እና በትልልቅ ዑለማዎች ስራ መታገዝ የራስንን ድክመት እንድንመለከት ያደርገናል። እንደገና ያላሰብነውን ብዙ ፈዋኢድ እንድናወጣ እንድንረዳም ያደርገናል። وكأن المؤلف رحمه الله حصل عنده انتقال ذهني ይላሉ ሼኹ። ምናልባት ትኩረታቸው የተሻገረ ይመስላል። አብሮ ስለ ሚዛን ሲወሳ የቅያማው ሚዛን አእምሯቸው ወደዛ ትኩረታቸው ወደዛ ሄዶ ይመስላል እንጂ እዚህ ውስጥ የለም ይላሉ። العشرون ሀያኛው معرفة ذكر الوجه ወጅህ ተገልጿል። እሱን ማወቅ ያስፈልጋል። የማን ወጅህ? የአላህ Subhanahu Wa Ta'ala ፊት وهو صفة من صفاته الخبرية ከአላህ ሲፋዎች ውስጥ ነው። ይህንን ማወቅ ያስፈልጋል። እዚህ ባብ ውስጥ የተገለጸ ነው። አሁንም ይህን ሲፋ ከሚያራቁቱ ሰዎች በተለየ ማለት ነው። ኸይር እዚህ ላይ ይበቃናል። በቀጣይ ቀጣዩን ባብ እናያለን ኢንሻአላህ።